እማማ መንገዳችን አለርት ሆስፒታል ወደ ተቀጣጠር ነው እንግሊዛዊ ኒውካቢ ጋር ሲሆን በአንድ ጤና ዙሪያና በጸረ ተዋሲያን ብግርነት ላይ የPhD መመረቂያ ጽሑፉን አጠር ያለ ጥናት በኦንላይን በሚሰበሰብ መጠይቅ አማካኝነት ለመስራት እንደሚፈልግ ቀድሞ ለጓደኛዬ ዶክተር በአምላክ ነግሮት ኖሮ እኛ ልንረዳው እንደምንችል ተነጋግረው ለዚህ ቀጠሮ ይዘን ነበር አየር ጤና አካባቢ የተገናኘ ነው። ዶክተር አንድነትና ዶክተር ማስረሻ ከቀጠሯቸው ሰዓት አስቀድመው በጊዜ ደርሰው ስለነበረ ከኒዮካቤ ጋር በሚገናኙ ሰዓት ምን አይነት ሀሳብ ማን ማንሳት እንዳለበትና እንዴት አድርገን በጋራ የታሰበውን ስራ ልንሰራ እንችላለን በሚሉ ሀሳቦች ላይ ከአየር ጤና አደባባይ ከተገናኙበት ቦታ አንስተው እስከ አለርት ሆስፒታል ድረስ ቀስ እያሉ የተነጋገሩ ለመሄድ በመወሰን ነበር ታክሲ ሳይጠቀሙ የቀሩት። ዶክተር ማስረሻ ኒዮካቤን ለመጀመሪያ ጊዜ በኢሜል ለተገናኙና የሚፈልገውን ነገር ለማሳካት ዶክተር ማስረሻ ሊረዳው እንደሚችል በመምህሩ ፕሮፌሰር ገዛኸኝ አማካኝነት ኒዮካቤም የዶክተር ማስረሻን ኢሜል ያገኘው በዚሁ አጋጣሚ ነበር። ዶክተር ማስረሻና ዶክተር አንድነት ይህንኑ ሀሳብ ዶክተር ማስረሻ ለዶክተር አንድነት እየነገረው ነበር ሳያውቁት አለርት ሆስፒታል በር ላይ የደረሱት። በውይይታቸው ለሚነሱ ሀሳቦች ጥሩ ነገር ስለተወያዩ ኖካቤ የሚፈልገው ነገር ሊያሳኩለት እንደሚችሉ አምነዋል። ዶክተር ማስረሻና ዶክተር አንድነት በመንገዳቸው ያልጠበቁትን ነገር ተመለከቱ። የእንስሳት ሕክምና የሚለው ስም ከፍ ብሎ በነጭ ግድግዳ ላይ በአረንጓዴው ደማቅ ቀለም ከሩቅ እንዲታይ ተደርጎ እጅግ አጠር ባለ ጣራ ስር ከበሩና ከመስኮቱ ከፍ ብሎ ይታያል። እንዲህ አይነት የተለቀ ፊደል ያለ ይመስል የእንስሳት ሕክምና መስጫ የሚለው ስያሜ ትንሿን ቤት ሞልቶ እንድታይ አድርጓታል። እግረ መንገዳችንን በመሆኑ እጅግ ተደመምን። ደስ የሚል ስሜት፣ የሙያ ፍቅር፣ የቤታችን ያህል ስሜት ሰምቶናል። ከውስጥ በመነጨ ስሜት ለምን ወንድማችንን አንጎበኘውም በማለት ነገር ግን እኛ የሙያ አጋሮቹ እንደሆነን በቅድሚያ ማወቅ የለበትም ተባብለን በድንገት ወደ ውስጥ ልንገባ ስንል አንዲት አያቴን የሚመስሉ እናት ከኛ በፊት ወደ በሩ ቀድመው ኖሮ ማነ ሐኪም ስሙ ጠፋኝ እኮ መብራቱ፣ ኧረ መብራቱ ለዶሮቼ መድኃኒት ስጠኝ ይሉታል። ከማማ ቀድሞ አንድ የሚያስተናግደው ሰው ስለነበረበት ሐኪም መብራቱ ለማማ ቶሎ መልስ ሊሰጣቸው አልቻለም ነበር። በመሀል የቀደመው ሰውዬ እስኪስተናገድ ትንሽ ጊዜ አገኘን። እማማ የሁል ጊዜ ደንበኛ እንደሆኑ መገመት አይከብድም፣ ከንግግራቸውም ያስታውቃል አለ ዶክተር አንድነት ከዶክተር ማስረሻ ጋር የሚሆነውን ነገር እየተመለከተ። ልጅ እያለሁ እናቴ የእንቁላል ዶሮ ማርባት ፈልጋ የሄደችውን ርቀትና መጨረሻ የሆነውን ነገር ሳስብ የስንቶቻችን አካሄድ ልክ ይሆናል ብሎ ዶክተር አንድነት በልጅነት የእናቱን ተግባር አስታውሶ። እማማ ድምጻቸው ከሩቅ ይሰማል። እድሜያቸው 70ዎቹ አካባቢ ያለ ሲሆን የጸጉራቸውም ንጣት የሩቅ አገሮቹን የበረዶ ወቅት የሚያስታውስ ሲሆን እጅግ ከመንጣቱና የደመና ክምር ከመምሰሉ የተነሳ አንድም የጠቆረ ነገር ማየት አይቻልም። ቀርቦ ላያቸው እነዛን የነጭ በረዶች ወቅቶች ትዝ የሚያስብሉት ይመስላል። እማማ ቁመታቸው መካከለኛ ሲሆን አፍንጫቸው ላይ የተሰቀለው ባለገመዱ መነጽር ለየት ያለ አተያየት ሰጥቷቸዋል። በገመዱ ምክንያትም አፍንጫቸውን የሙጥኝ ብለዋል። የማማ አረንጓዴ ዘንቢል ውስጥ እንደ ነገሩ የተኮለኮሉ ብዛት ያላቸው እቃዎች ይታያሉ። ሌላ ጊዜ ገበያ ለመውጣት የሌለ ይመስል ሁሉንም በአይነት በአይነቱ እስከ ዘንቢሉ ጫፍ ድረስ ሞልተውታል። አይኔ የማማን ሁለመናና ዘንቢላቸው ላይ ለደቂቃዎች ያህል ካተኮረ በኋላ የእማማ አመጣጥ ሐኪም መብራቱ እንደወትሮ የዶሮዎቹን ጣጣ እንዲያራግፍላቸው ብቸኛ ማራገፊያቸው የችግራቸው መፍቻ እንደሆነ መገመት አያዳግትም። የሆነ የቸገራቸው ነገር እንዳለም በንግግራቸው ፍጥነት መረዳት ይቻል ነበር። እማማ በቤታቸው ውስጥ ትንሽ የዶሮ ቤት እንደነገሩ ሰርተው በተለምዶ ያው ጭሮ ያድራሉ። ባህላዊም ነገር ግን እስካሁን ድረስ የቆየንበትን መንገድ በመጠቀም ዶሮ እያረቡ የተገኘውን እንቁላል ለዕለት ተዕለት ወጪያቸው አልፎ ከተረፈም ለልጆች አንዳንድ ነገሮች ለመግዛት ያውሉታል። ለዘመናት በዚህ ሲተዳደሩ ቆይተዋል። የዶሮ እርባታ ለእማማ ብዙ ነገራቸው ነው። እማማ ምን ታሞቦት ነው? በማለት ከኋላቸው ቆመን ጥያቄ ለመሰንዘር ሞከርን። ውሻዎት ምናምን ይሆን እንዴ? አለ ዶክተር ማስረሻ ፈገግ በማለት እማማን በዚሁ አጋጣሚ ለመተዋወቅ የፈለገ ይመስላል። አይ አሉ እማማ በፍጥነት፣ ለዶሮቹ መድኃኒት ለመግዛት መጥቼ ነው ብለው ሌላ ጥያቄ እንኳን ለመጨመር ጊዜ ሳይሰጡን በመሃል የመጀመሪያው ተስተናጋጅ ጨርሶ በመሃላችን ቆሞ ከ1 ሊትር ጋ ነው አይደል የምበጠብጠው ይላል። ሐኪሙም አሁን እንደነገርኩ አድርግ ብሎት ወጣ። እማማ ከወትሮ በተለየ እያማረሩ የእነዚህስ ነገር እያሉ መድኃኒት ሻጩን በደንብ እንዲረዳቸው ይመስል ብስጭት በተቀላቀለበት ድምፀት ሊያስረዱት ይሞክራሉ። ሐኪም መብራቱም ምን አይነት መልክ ነው የዶሮዎቹ ኩስ እስኪ አይቶት ከሆነ ብሎ ብስጭታቸውን ለማረጋጋት በማሰብ ምናልባት የዶሮዎቹን ሕመም በዚሁ እንኳን ከለዩ ብሎ አስቦ እማማም ፈጠን ብለው አይ እንግዲህ የእነሱን ጉስ ደግሞ ስከታተል ልዋል አንዴ ነጭ አንዴ ምን እየጣሉ በምን አድርጌ ተከታትዬ ልለየው ብለህ ነው ብለው ምንም መለየት እንዳልቻሉና ይህም የኔ ስራ አይደለም አይነት ምላሽ ሰጡት። ዶክተር አንድነትና ዶክተር ማስረሻ ይህን ያልጠበቁትን ሁሉ በግርምት እየተመለከቱ ተመልከት፣ ይህን መሰሉ አይነት ደካማ ስርዓት ይዘን ነው የእንስሳትን ጤና እናስጠበቃለን የምንለው አለ ዶክተር ማስረሻ የማማና የሐኪም መብራቱን ንትርክ በሁሉም የአገሪቱ ክፍል የተንሰራፋና ደካማ ያስባለን ነው በማለት ለዶክተር አንድነት ፊቱን በማሳየት መልስ እንዲሰጠው ይመስል። ደግሞ የምን ስርዓት ነው? ስርዓት አለ ለማለት እንኳ እኮ ስርዓት አለው። ደካማ ይሁን ጠንካራ ነው ብሎ ከመለየት በፊት። አይ ዶክተር ማስረሻ፣ ይህ እኮ ነው እኛኑ እዚህ ያደረሰን። የማን ችግር ይመስላል? የሕክምና ስርዓታችን እንዲሁ የንትርክና የዘፈቀደ እንዲሆን ያደረገው በማለት እሱም ሀሳቡ እንደሚጋራው በሚመስል ንግግር ምላሹን የሰጠው። ሐኪም መብራቱ እማማን ለመርዳትና ዶሮዎቹን ከህመማቸው እንዲድኑ ያለውን ብቸኛ አማራጭ መቼ ጀመራቸው፣ ስንቶቹ ናቸው የታመሙቦት ብሎ ጥያቄውን አከታትሎ ለመጠየቅ ፈልገዋል። የእማማ አኳኋን ግን ብዙ ጥያቄ ለመመለስ ቀርቶ እንዲሁ መድኃኒቱን ቢሰጣቸው ደስታቸውን አይችሉትም። በውስጣቸው ደግሞ ምን ሊጠይቀኝ ነው እያሉ ሐኪም መብራቱ ይሆናል ብሎ ያሰበውን መድኃኒት ከካርቶኑ ውስጥ እያወጣ ሲመለከቱ ሊሰጣቸው እንደሆነ በማወቃቸው ቶሎ ለዶሮዎቻቸው እንዴት ሊሰጡ እንደሚችሉ ማወቅ አቅቷል። ይኸውልዎት እማማ፣ እስኪ በደንብ ይስሙኝ አለና ለማማ ሊሰጣቸው ያወጣው መድኃኒት እያሳያቸው ቤት እንደገቡ ይህን ከአንድ ጆክ ውሃ ጋር በደንብ ይበጠብጡትና ሲል እማማ ደግሞ ምን የተለየ መድኃኒት እየሰጠኝ ነው የማውቀውን እየሰጠኝ ጊዜን የሚያጠፋብኝ በማለት ድምፃቸውን አጥፍተው ብቻቸውን ያሉ ይመስል ቃል ሳያወጡ በልባቸው ወቀሳውን ተያይዘውታል። ከዛ ከሚጠጡት ውሃ ወይም ደግሞ ከምግባቸው ጋር በማድረግ በቀን 3 ጊዜ እያደረጉ ለ5 ቀን እንዲሰጧቸው በማለት ሐኪም መብራቱ እማማን ለመሰናበት እያሰበ ሳለ እኔ ምልህ መብራትዬ፣ ይህ የቻይና አይደለም አይደል አንተ እኮ ያው ጥሩ ነገር እንደምሰጠኝ ያውቃለሁ። እና ምንም የሚወጉት ነገር የለም ማለት ነው? እንደዛ ነው የምትለኝ? በማለት ሐኪም መብራቱ የሰጣቸው መድኃኒት ሳያንስ ሌላ ጨምርልኝ ሲሉት፣ አይ እማማ የእርሶ ነገር እኮ የሚያዩት መድኃኒት ሁሉ ለእርሶ ዶሮች የተዘጋጀ ይመስሎታል አይደል? ለሁሉም አይነት በሽታ መርፌ ብቻ አይደለም መፍትሄው። በሽታዎች እንደመለያየታቸው የመድኃኒት ምርጫችን እንዲሁ ይለያያል። እናም እንደሚያዩት የዶሮም የውሻም እንዲሁ የበግና የፍየል በሽታ በእኛ ላይ እንደመሆኑ ለሁሉም እንደ በሽታቸው መድኃኒት እንሰጣለን። እናም አሁን የሰጠሁት ለሰው ዶሮዎች ይሆናል ያልኩትን ነው። ለዚህም ምንም ሊሰጉ አይገባም በማለት ረጋ ባለ ስሜት የእማማን አደገኛ ጥያቄ በዚህ መንገድ ለመመለስ ሞከረ። ይገርማል። መድኃኒት እንደ ሸቀጥ እንዴት ጨምርልኝ፣ እንዴት ይህን ስጠኝ ሊባል ይችላል? እማማ የጠየቁኝ እኮ ሆቴል ገብተው ቁርጣቸውን በደንብ በልተው ተጨማሪ ጥብስ ልትሰራልን ትችላለህ ወይም ያንን መጠጥ ጨምርልኝ የማለት ያህል ነው። እውነት ነው፣ ሐኪም በእንስሳቱ ዓለም ከአሳካሚው ጋር ስለ መድኃኒት ምርጫና አጠቃቀም ሊነጋገር ይችላል። ነገር ግን ይህም ብትጨምርልኝ አይነት ግን ንግግር ግን አይደለም። የእንስሳት ሕክምና ስርዓታችን የፈጠረው ክፍተት አሳካሚ ይህን መሰል ጥያቄ እንዲጠይቅ ባያደርገው አያስገርምም። ይህ ደግሞ በሕክምናው ስርዓት በጣም አደገኛ ነገር ነው። ይህም እንዲሁ ከቀጠለ ሕክምናው ዜሮ ሆነ፣ ውሃ በላው ማለት አይደል? ደግሞ የትኛው የፈጠርነው ስርዓት ነው ስርዓት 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 እላለሁ እንዴ? ሆ ለነገሩ የማወፈሪያ ክኒን ስጠኝ፣ በሬን ማደለብ ፈልጌ ነበር፣ ማደለቢያ መርፌ ውጋልኝ ብሎ ተራራ ለሚያክል በሬው ምንም ህመም የሚባል ሳይኖረው ወደ መድኃኒት መደብሩ በሬውን ቤት አድርጎ መድኃኒት ሻጩን በቃል የሚሸነግለው፣ ወደ ጤና ኬላ የሚገሰግሰው፣ ለብሩ ብቻ ደግሞ የሚሸጠው እና የሚመጣውን ቤቱ ይቁጠረው። ለመሆኑ በሬ ማደለቢያ ኪኒን ወይም መርፌ ያለው ይሆን እንዴ? ዛሬስ ምን ያለው እማማ ምኑን ነው ያስነሱብኝ? በተለምዶ ተውሳኮችን ለመከላከልና ለማስወገድ የምንጠቀማቸው መድኃኒቶች በዚህ መንገድ በዘፈቀደ መሰጠት ለምደው እዚህ መድረሳችን እሙን ነው። ሃይባይ ባለሙያ ወይም ደግሞ እንዲህ አይነት ነገር የለም የሚል ጠፍቶ እንጂ ገበሬዎቻችን ስራ ተከትለው እንስሳቶቻቸውን ማከም እንዲችሉ ማድረግ ይቻል ነበር። ሐኪም መብራቱ የእማማ ጥያቄ የት እንደሆነ በውኑ የማያውቀው መንደር ውስጥ ዘፍቆት ላፍታ በእንስሳት አሳካሚና እሱን መሰል ሐኪሞች መካከል ያለውን የዘመናት ውዝፍ ክፍተት ሲያስብ የእማማ የድፍረት ጥያቄ በምን ያህል ጊዜ ውስጥ ተሰርቶ እዚህ ዳብሮና ጎልብቶ ቀለል ባለ አማርኛ እዚህ ሊደርስ እንደቻለ ማሰብ ቀላል ነው አለ። ሁሉም ነገር የትላንት ትንሽና ቀላል ምንም አታመጣም ያልናት ድምር ናት በማለት የት እንዳለ የረሳ ይመስል በሀሳብ ነጎደ። ከኒው ካቢር ጋር በአንድ ጤና ዙሪያና ስለ ጸረ ተዋሲያን ብግርነት ውይይት ለማድረግ መጥተው በአጋጣሚ ከማማ ጋር ስለሆነ ሁሉ በማሰብ ስለ ጸረ ተዋሲያን ብግርነትና የዶሮ በሽታዎች ማሰላሰል ጀመሩ። እማማ እኮ ስለ ዶሮ በሽታ ቅድመ መከላከል ትንሽ ግንዛቤ ቢኖራቸው ይህን ያህል አይበሳጩም ነበር። ዶሮቻቸውም እንዳይሞቱባቸው መከላከል ይችሉ ነበር እያለ ከራሱ ጋር ማውራቱን ቀጥለዋል። ሀገራችን የራሷ የዶሮ በሽታ መከላከልና መቆጣጠር እንደ ሀገር እቅድ ቢኖራትና የዶሮ በሽታን የዶሮ እርባታንም ዘርፍ ምን ያህል ማሳደግ እንደሚቻል በማለት ዶክተር አንድነት በልቡ የሆነውን ነገር ምን ያህል በእያንዳንዳችን ቤት ውስጥ ይኖር ይሆን በማለት ለብዙ ደቂቃዎች ያህል ከራሱ ጋር ሲያወጣና ሲያወርድ ቆየ። እማማ ከዚህ ቀደም 8 ዶሮዎች ሞተውባቸዋል። በዚህም በጣም ተበሳጭተዋል።
የዶሮ መጋኛ ምን ይሆን ብለው ከራሳቸው ጋር ይነጋገራሉ። ሐኪሞቹም ሲጠይቋቸው እንዲህ ነው አይሉ። ዝም ብሎ ደግሞ ዶሮ እንዴት ይሞታል? እማማ ከራሳቸው ጋር በገጠማቸው ነገር ግብግብ ውስጥ ገብተዋል። ሆኖም አሁን ትንሽም ቢሆን እፎይታ ቢጤ ተሰምቷቸዋል። ይገርማል አለ ዶክተር አንድነት። መድኃኒት ሻጩ አጠቃላይ ዶክተር ባለ ላብራቶሪ ሆኖ የለ እንዴ? አለ የመድኃኒት ሻጩ ውጥረትን ተመልክቶ ሕክምና እንዲሁ በምናብ የሆነበት ሀገር አለ በልቡ ግንባሩን እየወዘወዘ። ቀጠለና ጸረ ተዋሲያን ብግርነት በዓለማችን ላይ በተለይም መካከለኛ ገቢና ድሃ በሚባሉ ሀገራት ምን ያህል ቀውስ እየፈጠረ እንደሆነ ማሰብ በጣም ከባድ ነው አለ። ጸረ ተዋሲያንን መቋቋም ወይም ጸረ ተዋሲያን ብግርነት ማለት ረቂቅ ተዋሲያንን ለመግታት ወይም ደግሞ ለመግደል እየታቀዱ መድኃኒቶች ባሉበት ጊዜ የመቆየት ወይም የማደግ ችሎታ ነው። እነዚህ ጸረ ተዋሲያን የሚባሉት መድኃኒቶችን እንደ ባክቴሪያ፣ ፈንገስ፣ ቫይረሶች እና ፕሮቶዞዋን ተውሳኮችን ባሉ ረቂቅ ተዋሲያን ምክንያት የሚመጡ ተላላፊ በሽታዎችን ለማከም ያገለግላሉ። ረቂቅ ተዋሲያንን ጸረ ተዋሲያንን የመቋቋም ችሎታ ሲኖራቸው መደበኛ ሕክምናዎች ብዙም ጊዜ ውጤታማ አይደሉም። እናም በአንዳንድ ሁኔታ ምንም አይነት መድኃኒቶች ውጤታማ ሕክምና አይሰጡም። በዚህ ምክንያት ሕክምናዎች አይሳኩም። ይህ በሰዎች፣ በእንስሳት፣ በእጽዋት ላይ በሽታንና ሞትን ይጨምራል። ለግብርና የምርት ኪሳራን ያስከትላል፣ ኑሮን ይጎዳል እና የምግብ ዋስትናን አደጋ ላይ ይጥላል። ከዚህም በላይ ጸረ ተዋሲያን ብግርነት በተለያዩ አስተናጋጆችና በአካባቢው ሊሰራጭ ይችላል እና ጸረ ተዋሲያን ተከላካይ ረቂቅ ተዋሲያን የምግብ ሰንሰለትን ሊበክሉ ይችላሉ። በሰዎች፣ በእንስሳትና በእጽዋት ላይ ጸረ ተዋሲያንን በተጠቀምን ቁጥር ጀርሞች መድኃኒቶችን ተቋቁመው የመቋቋም አቅም የማግኘት እድል ይኖራቸዋል። የጸረ ተዋሲያን ብግርነት ለሰው፣ ለእንስሳት ጤና አሳሳቢነት መጨመር ትልቅ ዓለም አቀፍ ስጋት ነው። በተጨማሪም ለምግብ ደህንነት፣ ለምግብ ዋስትናና በሚሊዮን የሚቆጠሩ የገበሬ ቤተሰቦች ኢኮኖሚያዊ ደህንነት ላይ አንድምታ አለው። ዶክተር ማስረሻ ይህን የዶክተር አንድነትን ትንታኔና የውስጥ ግለት ሲያደምጥ ቆይቶ እኔ ምልህ የጸረ ተዋሲያንን ብግርነት ለመቆጣጠር መፍትሄው ምንድን ነው ትላለህ? ብሎ ዶክተር አንድነት የጀመረውን እንዲጨርስ ይመስል ይበልጡን ለማድመጥ ፈልጓል። ይኸውልህ ማስሬ፣ በእንስሳትና በእጽዋት ምርት ውስጥ የጸረ ተዋሲያን አጠቃቀም በብዙ ሁኔታዎች መስተጋብር ላይ ተጽዕኖ ያሳድራል። ለዚህም የሚሆን ብዙ ዘዴዎች አሉ በማለት ጥቂቶቹን ማንሳት ግን ይቻላል አለ። እናመሰግናለን።